ሰላም ሰላም የዋልታ ቴክ ቤተሰቦች፣ ሁላችሁንም በያላችሁበት ሰላም ብያለሁ። ዛሬም በአዲስ ቪዲዮ ተመልሰን ተገናኝተናል። በዛሬው ቪዲዮ ላይ ለስልካችን የሚሆኑ አምስት እጅግ በጣም ወሳኝ የሆኑ አፕሊኬሽኖችን በጋራ እናያለን። እነዚህ አምስቱም አፕሊኬሽኖች ነፃ ናቸው። የምትፈልጉትን application በቀላሉ download አድርጋችሁ መጠቀም ትችላላችሁ። እስከ መጨረሻው ድረስ ከተከታተላችሁኝ ደግሞ አንድ bonus application ጨምራችኋለሁ። እናም የተመቻችሁን download አድርጋችሁ መጠቀም ትችላላችሁ። ከእናንተ የሚጠበቀው ይህንን ቪዲዮ like አድርጋችሁ መጀመር ነው። አዲስ ከሆናችሁ subscribe የምትለዋን በመጫን እንደ ዛሬው አይነት የቴክኖሎጂ መረጃዎችን በየጊዜው ማግኘት ትችላላችሁ። ጊዜያችንን አናባክንም። በቀጥታ ወደ አምስቱ የአንድሮይድ መተግበሪያዎች እንግባ። የመጀመሪያው application Fake Screen ይባላል። ይህም application የሚረዳችሁ ምንድን ነው? አሁን እዚች ጋር ሌላ application እየተጠቀምኩ ያለ እናት ወይ አባታችሁ ቢመጡና እሱን application እንዳትጠቀሙ የሚፈልጉ ከሆነ ቶሎ ብለን በፎቶ cover እንደምናደርግ ነው የሚያደርግልን ምርጥ application ነው። Fake Screen ይሰኛል። ይኸው ስገቡ እንደዚህ አይነት እንትኖች አሉ። እኔ አሁን login ads loading እያደረገልኝ ነው። Ads ኦችን ማስታወቂያ አለው። ያለ ማስታወቂያ እንትን አይልም ማለት ነው። ማስታወቂያ ታዩለታላችሁ። ምክንያቱም ይህ normal version ስለሆነ ነው። Premium ከሆነ ግን ምንም ማስታወቂያ እንትን አይልም ማለት ነው። ትንሽ ሊያዘገያችሁ ይችላል ads ኡ። ይኸው እንደምትመለከቱት ከመጣላችሁ በኋላ አሁን እኔ ይሄን እንደዚህ ነው የፈለግኩት እና እዚች ጋር add image start የምትላለች፣ add image የምትላለች፣ እሷን click ታደርጋላችሁ። ከዛም ፎቶ ያስመርጣችኋል። Done ትሏላችሁ። ከዛም እንደዚህ ይሆናላችኋል ማለት ነው። Start የምትለዋን ከነካችሁ በኋላ ይኸው እንደምትመለከቱት። እሺ፣ አሁን እዚች ጋር ይችን ቀስቷን ይዛችሁ ወደ ላይ ወደ ታች ማድረግ ትችላላችሁ። ይኸው እዚች ጋር አድርጌ አሁን ሌላ application እየተጠቀምኩኝ ምን እንደማድረግ ላሳያችሁ። አሁን ፌስቡክ እየተጠቀምኩ ያለ mother ብትመጣብኝ ቶሎ ብዬ እዚች ጋር ጎተት አድርጌ መጨረሻ ላይ ሳረጋት እንደምትመለከቱት ሌላ ነገር እየተጠቀምኩ ነው የሚመስላት። በዚህም ትታ ትሄዳለች ማለት ነው። መመለስ ፈልጉ ዝጋለች transparent ሆና እሷን አንዴ click አድርገን ወደኋላ እንመልሳታለን። ከዛም እንደምትመለከቱት እንደዚህ ይሆንልናል ማለት ነው። Application ኑ በጣም አሪፍ application ነው። Application ኑ ከ Google Play Store ላይ ማግኘት ትችላላችሁ። Peace። ወደ ሁለተኛው application ስንሄድ ደግሞ አራት ነገሮችን በአንድ የያዘ ነው። ይህም ማለት wallpaper ይዟል። በተጨማሪም ደግሞ notification አለ። ከዛም live wallpaper አለ። Ringtone ኦች አሉ። ምርጥ ምርጥ የተባሉ ቲክቶክ ላይ ያሉትን ምርጥ የተባሉ ringtone ኦችን የያዘ application ነው። Z Edge ይሰኛል application ኑ። አሪፍ application ነው። አብዛኛውን ጊዜ በ wallpaper ኡ ነው የሚታወቀው። ምርጥ application ነው። እኔ ከዚህ ነው ይችን wallpaper ያገኘሁት ማለት ነው። Connection እንደምታዩት connection ይፈልጋል ማለት ነው። ይኸው በጣም ብዙ wallpaper ኦች አሉት። እዚች ጋር ደግሞ ይኸው video wallpaper አለ፣ ringtone ኦች አሉ፣ notification sound አለ። እዚህ ጋር እንደምታዩት wallpaper ኦቹ በጣም አሪፍ ናቸው። እዚህ ጋር ትመጣላችሁ። አሁን ለምሳሌ ይችን ከፈለኳት እሷን አንዴ click እናደርጋለን። ከዛም በኋላ እንደዚህ ያስገባናል። Download ምልክቷን አንዴ click እናደርጋለን። ከዛም ማድረግ የምንፈልግበትን ቦታ ይጠይቀናል ማለት ነው። Set wallpaper ይለናል። Home screen ነው። ይሄ ደግሞ lock screen ሁለቱም ጋር እንዲሆንልን ነው። በመጨረሻ ደግሞ save to media folder የሚል አለ። እሱን ነክተን ሚዲያ ላይ save ማድረግ እንችላለን። እኔ ግን አሁን የምፈልገው wallpaper ላይ ወይም home screen ላይ እንዲያደርግልኝ ነው። እሷን አንዴ click አድርጌ ከነካዋ በኋላ እንትን የሚለውን ታያላችሁ። ይኸው wallpaper update ብሎኛል። እስቲ ወተን እንየው። ምርጥ ይኸው እንደምታዩት ቀይሮልኛል ማለት ነው። Application ኑ አሪፍ ሁኔታ ቀይሮልኛል ማለት ነው። Application ኑ ትንሽ ሜጋባይት ናት፣ እንትን ባላችሁ ማግኘት ስላላችሁ። ተጨማሪም እዚህ ጋር ringtone ኦች አሉ ማለት ነው።
አሪፍ አሪፍ ringtone ኦች አሉ። Copyright ስለሚልብኝ አላሰማችሁም። አሪፍ እየገባችሁ እንትን ማለት ትችላላችሁ። Please don't know ምናምን የመሳሰሉ በጣም አሪፍ እንትኖች አሉ። Category ማለት search አድርጋችሁ ማግኘት ትችላላችሁ ማለት ነው። ይመቻል። ሶስተኛው application ላይ ደርሰናል። እስካሁን ድረስ like ያላረጋችሁ ካላችሁ like አድርጉ። ሶስተኛው application Turnitin ይሰኛል። ይህ application ምንድነው የሚጠቅመን ካላችሁ አንድን ጽሁፍ እዛ እያየን እያለ እዛው ላይ ቀስታለች፣ እሷን ነክተን እንዴት መተርጎም የሚያስችል ምርጥ application ነው። Application ኑን click እናደርገዋለን። አንዳንድ የሚሞሉ ነገሮች አሉ፣ እነሱን ነክተን እንሞላለን። ከዛም እዚች ጋር off የሆነችውን on እናደርጋታለን። ከዛም አሁን ያሉንን message ኦችን እንትን ማለት ማንበብ እንችላለን ማለት ነው። እዚህ ጋር ጉግል ላይ ገብተን የፈለግነውን እንጠይቃለን። እኔ አሁን ለምሳሌ ኢትዮጵያ ልበለው። ኢትዮጵያ ብዬዋለሁ። ከዛም ምን እንደማድረግ አሳያችኋለሁ። እዚች ጋር ቀስት አለች፣ ወደዚህ አካባቢ እሱ ጋር ቀስት አለች። እሷን ይዤ የምፈልገው ጽሁፍ ላይ አረጓለሁ ማለት ነው። እሷን ይዤ የምፈልገውን አረጓለሁ። የምፈልገው ጽሁፍ ላይ አረጓለሁ። ከዛም የሚፈጠረውን እናያለን ማለት ነው። እዚህ ጋር ነካና እንትን ላይ ላያሳያችሁ ይችላል። አንዳንዴ እንትን ላይላችሁ ይችላል፣ ግን ይሰራላችኋል። አሁን record እያረኩ ስለሆነ ነው ማለት ነው። እዚህ ጋር ጽሁፉ ላይ ማድረግ ብቻ ነው ከእናንተ የሚጠበቀው። ከዛም ይተረጉምላችኋል ማለት ነው። እንደፈለጋችሁ አድርጋችሁ መጠቀም ትችላላችሁ ማለት ነው። አሁን ይሰራላችሁ ማለት ነው። ይሰራላችኋል። Application ኑን ከ Google Play Store ላይ ታገኙታላችሁ። ቀጣይ application ደግሞ Grammarly ይሰኛል። ይህ application ደግሞ የሚጠቅመን የጽሁፍ ስንጽፍ፣ እንግሊዝኛ ጽሁፍ ስንጽፍ የ grammar ስህተቶች ይኖራሉ። አብዛኛውን ጊዜ error ለማለት error እንችላለን። ይህን የሚያስተካክልልን ምርጥ application ነው። Get started እንለዋለን። እዛም እንደምትመለከቱት sign up አድርግ ይለናል። እዚች ጋር የፈለጋችሁትን ትመርጣላችሁ። Create account ታደርጉለታላችሁ። እንደፈለጋችሁ ጽፉለታላችሁ። ከዛም እኔ አሁን ለምሳሌ account እንትን እለዋለሁ። ወይም እኔ በእንትን ልግባ እንዲቀለኝ በጉግል መግባት ትችላላችሁ። እንዲቀላችሁ ያው ትንሽ አሪፍ ስለሆነ ጉግል ይሻላችኋል። ከዛም sign up ካደረጋችሁ በኋላ ማንኛውም ጽሁፍ በምጽፉበት ጊዜ እንትን ይልላችኋል ማለት ነው። እኔ አሁን አንዱ sign up አድርጌያለሁ። እዚህ ጋር አሁን sign up አድርጌያለሁ። እዛም add grammar keyboard የሚል አለ፣ እሷን ትነካላችሁ። እዛም management ይወስዳችኋል። ከዛም Grammarly የምትለዋን on ታደርጋላችሁ። እዛም switch input method ትላላችሁ፣ እሷም ትነካላችሁ። እዛም መጀመሪያ ላይ ያለችዋን Grammarly የምትለዋን ትነካላችሁ። ከዛም ያስመረጣችኋል ማለት ነው። Number row የምትላለች እንደፈለጋችሁ ማድረግ ትችላላችሁ። ከዛም continue ትላላችሁ። Done የምትላለች እሷን ከነካችሁ በኋላ እንደዚህ ይመጣላችኋል። አሁን ሲጽፈን እኔ እሺ አሁን error እንበል። እንደምታዩት አረንጓዴው ጋር የሆነች እንትን መታለች። እሷን አንዴ click በምናደርግበት ጊዜ spelling ውስጥ R ቀርታለች እያለኝ ነው። ይህ application አሪፍ application ነው። ከዛም እንደያረጋችሁ ማስተካከል ትችላላችሁ ማለት ነው። ወደ ቀጣዩ application እናልፋለን። እሺ፣ ከዛሬው application መዝጊያችን ወይም አምስተኛው application ኣችን Vani ይሰኛል። ይህ application ምንድን ነው ጥቅሙ ካላችሁኝ ስልካችሁን ማንሳት በእጃችሁ ምናምን ከምትነካኩ እዛው ላይ እንደፈለጋችሁ hello ወይም yes ምናምን በድምጻችሁ እንደ መቆጣጠር የሚችሉበት ምርጥ application ነው። በአጠቃላይ ስልካችሁን ያለ ምንም ንክኪ መጠቀም የሚችሉበት አሪፍ application ነው። Vani ይሰኛል። ከ Google Play Store ላይ ታገኙታላችሁ። ቫኒን በምከፍቱበት ጊዜ እንደዚህ አይነት interface ይኖረዋል ማለት ነው።
እዚህ ጋር ስልክ ቁጥሮች ያመጣል። ከዛም እዚህ ጋር set word፣ ይህም የሚሰራው ግን ለስልክ ብቻ ነው። አሁን ሲደወልላችሁ hello ስትሉ ያነሷል ማለት ነው። ይህን application ከጫናችሁ በኋላ ካልኩሌተር አለው። እዚህ ጋር abstract ምናምን ሌሎችም ነገሮች አሉት። እንትን ቢኖሩ አሳያችሁ ነበር። አሁን ግን ስለሌሉት ነው። ዜሞቹን እንደፈለጋችሁ አድርጋችሁ መቀየር ትችላላችሁ ማለት ነው። ይኸው ፎቶም adjust ማድረግ ትችላላችሁ። እንደፈለጋችሁ መጠቀም ትችላላችሁ። ብቻ ግን ይኸው እዚህ ጋር አሁን ለምሳሌ አይ hello እዚህ ጋር hello ስትሉ ጽሁፍ መቀየር ትችላላችሁ ማለት ነው። Application ኑ ይጠቅማችኋል። እዚህ ድረስ ስለተከታተላችሁኝ ደግሞ አንድ bonus application እጨምርላችኋለሁ። ይህም application Ultra Volume ይሰኛል። ይህም application ከ Google Play Store ላይ ማግኘት ትችላላችሁ። አሁን ለምሳሌ የኔ ስልክ እንደምታዩት የድምጽ መጨመሪያውና መቀነሻው አሪፍ አርጌ ነው እንትን ያልኩት። Customize ለማድረግ የሚረዳ ምርጥ application ነው። Wave እንደ wave ማድረግ ትችላላችሁ። በጣም አሪፍ የሆነ application ነው። Skin ኦቹን እዚህ ጋር መጣችሁ መቀየር ትችላላችሁ። እንደፈለጋችሁ አድርጋችሁ የሚመቻችሁን ይኸው እንደምታዩት በ percent እያደረጋችሁ እንትን ማለት ትችላላችሁ። ይህም application ከ Google Play Store ላይ በነፃ ማግኘት ትችላላችሁ። በአጠቃላይ የዛሬዎቹን application ኖች ከ Google Play Store ላይ በነፃ ማግኘት ትችላላችሁ። ቪዲዮአችን ይህን ይመስላል። እንዳስተማራችሁ አልጠራጠርም። ይህንን ቪዲዮም like ማድረጋችሁ እንዳትረሱ። አዲስ ከሆናችሁ subscribe በማድረግ እንደዚህ አይነት ጠቃሚ የቴክኖሎጂ መረጃ ማግኘት ትችላላችሁ። በተጨማሪም ቪዲዮን ለጓደኞቻችሁ ይጠቅማል ካላችሁ share ብታደርጉልኝ ደስ ይለኛል። ቀጣይ በሌላ ቪዲዮ እስከምንገናኝ ሀሳብ አስተያየቶችን comment ላይ አስቀምጡልኝ።